እጅግ አሳዛኝ የተባለ መረጃ ነው። እኚህ ከኋላ የምትመለከቷቸው ሁለት እናትና አባትም እጅግ አረመኔያዊ በሆነ ሁኔታ በገዛ ልጃቸው መገደላቸውን እየሰማን እንገኛለን።
ለ12 ዓመታት ማየት ያልቻለችው ሳውዲያዊት እንስት ማየት ቻለች። ኑፍ
ኢትዮጵያ ለሱዳን ሰብአዊ ድጋፍ 15 ሚሊዮን ዶላር መለገሷን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
አላህ ስብሐነ ወተዓላ ባደረገልህ ጸጋ መደሰት፣ እሱ የሰጠንን እሱ
እዚህ ጋር ከጀርባ የምትመለከቷት ላም 4.8 ሚሊዮን የአሜሪካን ዶላር ወይ ደግሞ በኢትዮጵያ ወደ 600 ሚሊዮን ብር አካባቢ ተሸጣለች።
አልሐምዱሊላህ፣ በሰሞኑን እንግዲህ ታግደው የነበሩ ወንድሞቻችን በኦሮሞም በአማራም በኩል ነጻ ወጥተዋል። ኡስታዝ ኑሩ ቱርኪ የሚያስተላልፈው መልእክትን በደንብ እናዳምጠው።
ተመልከቱ የኢትዮጵያ ሙስሊምና የኬንያ ሙስሊም ልዩነት በኬንያ ውስጥ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለያችሁ ኢንሻአላህ። ዛሬም ከመገን እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለቻናል አዲስ ከሆነ subscribe በማድረግ ነባር ቻናል ቁም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ ኢንሻአላህ። በዛሬ ቪዲዮ እንግዲህ አነጋጋሪ፣ የተወደዱ፣ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ይዤላችሁ ቀርቤያለሁ። ቀጥታ ወደ ቪዲዮ አለፍኩላችሁ።
አላህ ስብሐነ ወተዓላ ባደረገልህ ጸጋ መደሰት፣ እሱ የሰጠንን እሱ የወሰነልንን ነገር አምነንና ወደን በመቀበል ውስጥ ያን ነገር እናገኘዋለን። ደስታው ይመጣል ማለት ነው። ትጥራለህ ለማግኘት እኮ መስራትህ ምናምን አይቀርም፣ ግን ሰርተህ በምታገኘው ነገር ደግሞ መደሰት፣ አለመርካትና አለመደሰት ስሜት ውስጥ መሆን የለብህም። አላህ በሰጠህ ነገር ሪዳ ሊኖርህ ይገባል። ተቅዋ ሲኖርህ ይህ ይመጣል። ለምትሄድበት የመጨረሻው ቀን፣ ለዛች ለሞቷ ቀን ደግሞ ዝግጅት ነው።
ጀማ ኢንሻአላህ ሁላችን በተሰጠን ጸጋ ልናመሰግን ይገባል። አልሐምዱሊላህ ረቢል ዓለሚን። በዚህ ደረጃ እንግዲህ የተሰጠን ጸጋ ስንነጠቅ ወይም በበሽታ ስንፈተን ነው ያን ነገር የምናውቀው። በዚህ ደረጃ ደግሞ እንዲጨመርልን ስንል ከዛም አልፎ ደግሞ ውስጣችን ሰላም እንዲያገኝ ኢንሻአላህ አልሐምዱሊላህ ልንል ይገባል።
ተመልከቱ የኢትዮጵያ ሙስሊምና የኬንያ ሙስሊም ልዩነት። በኬንያ ውስጥ ከ50 ሚሊዮን በላይ ዜጎች ይገኛሉ። ከእነሱ ውስጥ ከ5 እስከ 6 ሚሊዮኑ ሙስሊሞች ናቸው። ነገር ግን ቁጥራቸው አናሳ ቢሆንም መብታቸው ተከብሮላቸው ሁሉም ጥያቄያቸው ተመልሶላቸው በሰላም እየኖሩ ይገኛሉ። እና እዚህ ጋር እንደምትመለከት ከቀረጥ ነፃ መንግስታቸው ቴምር እንዲያስገባላቸው ጠይቀዋል። እኛ ደግሞ ከ60 እስከ 70 ሚሊዮን ሙስሊሞች ያለንበት ኢትዮጵያ እስካሁን ድረስ የሂጃብ፣ የኒቃብ፣ የሙስሊም መስገጃ ቦታና የተለያዩ ጥያቄዎቻችን ገና መብታችን አልተከበረልንም። እንኳን መብታችን ሊከበርልን ቀርቶ የራሳችን መብት ስንጠይቅ ራሱ እንደ ሁለተኛ ዜጋ እየተጠራንና እየተቆጠርን እንገኛለን። የአክሱም ሙስሊም ወንድም እህቶቻችን ጥያቄያቸው እስካሁን አልተመለሰላቸውም። ሴት እህቶቻችን ሂጃባቸውን ለብሰው መማር ሳይችሉ ከ3 ወር በላይ ጊዜ ፈጅቶባቸዋል። ይሄ ሁሉ ጥያቄያችን አልተመለሰልንም። እኛም ሙስሊሞች ድክመታችን ምንም አይነት ጥያቄ ሲኖረን ከ2 ቀን challenge አናልፍም። ይሄ ነው ብዙ ጊዜ ምንም አያመጡም የሚያስብለን። ፍትህ ለኢትዮጵያ ሙስሊሞች በሙሉ። ሙስሊም ሆናችሁ በሙሉ ይህን ቪዲዮ በደንብ copy link፣ share፣ post እያደረጋችሁ አዳርሱት።
ጀማ ተመለከታችሁ፣ ሱብሃነላህ ቻችን አሁንም ድረስ ወደ ትምህርት ገበታቸው እንዳልተመለሱ እየተነገረ ይህ በጣም የሚያሳፍር፣ በጣም የሚያሳዝን ተግባር ነው። እንግዲህ እንዳለው 2 ቀን challenge ይፈጠራል። ከዛም በኋላ ሌላ ጉዳይ ይመጣል። በቃ ይተረማመሳል፣ ሚዲያውም ጭምር ማለት ነው። ነገር ግን ከሚዲያውም የዘለለ የበላይ አካላቶች፣ መጅሊሶችም ጭምር፣ የተለያዩ እስላማዊ ተቋማቶች ይህን ነገር ዘላቂ መፍትሄ ለምንድን ነው የማያመጡት የሚለው ሁላችንም ጥያቄ ነው። ብቻ ሁሌ ወሬ እየሆነ እየቀረ ያለበት ሁኔታ ነው። በጣም ነው የሚያሳዝነው ወላሂ። አላህ ከአላህ መቼም ተስፋ አንቆርጥም። ወደ ላይኛው ቪዲዮ አለፍላችሁ፣ ዱአ አድርጉላችሁ ሁላችሁ።
እጅግ አሳዛኝ የተባለ መረጃ ነው። እኚህ ከኋላ የምትመለከቷቸው ሁለት እናትና አባትም እጅግ አረመኔያዊ በሆነ ሁኔታ በገዛ ልጃቸው መገደላቸውን እየሰማን እንገኛለን። ይህ የሆነው በምዕራብ ወለጋ በነጆ ከተማ ውስጥ ሲሆንም እዚህ ጋር የምትመለከቱት ግለሰብ የነዚህ የሁለት ሰዎችም ልጅ ነበረ። ታዲያ በተኙበት አረመኔያዊ በሆነ ሁኔታ ቢላዋን ተጠቅሞ አንገታቸውን በመቁረጥ ገሏቸው እንደተሰወረም እየወጡ ያሉ መረጃዎች እያሳዩ ይገኛሉ።
እናትና አባቱን በመግደል የተጠረጠረው ግለሰብ ይህ ሲሆን እስካሁን ድረስ በቁጥጥር ስር እንዳልዋለ ተሰምቷል። ስለዚህ እባካችሁ ይህንን መረጃም ሁላችሁም share አድርጋችሁት ይህ ግለሰብ በቁጥጥር ስር እንዲውል አድርጉም። እጅግ አሳዛኝ የተባለ መረጃ ነው ከነጆ ከተማ ላይ የሰማነው።
ጀማ ምን አይነት ጊዜ ላይ ደርሰናል? ሱብሃነላህ። እናት የገዛ ልጃቸው ሱብሃነላህ እናትና አባትን እስከ መግደል ድረስ የሚያደርስ፣ ሚስትን እስከ መግደል ድረስ የሚያደርስ ብዙ ተግባራቶች እኮ እየወጡ እኮ ነው። አሁን የሞት ፍርድ የተፈረደበት አዳማ ላይ ሚስቱን የገዛ ሚስቱን በመጥረቢያ የ2 ዓመት ሕፃን ልጅ ጋር ፊት ለፊት ገድሎ ነው እንደዚያ ያደረገው በቅናት የተነሳ። አሁን ደግሞ በምን የተነሳ ነው እናትና አባታችን ልንገል ደረጃ የምንደርሰው? ሁለቱንም በአንድ ላይ። ኧረ ኧረ የማንሰማው ነገር የለም። ሱብሃነላህ። አላህ ይጠብቀን፣ አላህ ይጠብቀን። እና ይህንን ቪዲዮ ከመቼውም በላይ share አድርጉት። ምክንያቱም እንግዲህ ይህን ግለሰብ መያዝ አለበት ብዬ አምናለሁ።
ለ12 ዓመታት ማየት ያልቻለችው ሳውዲያዊት እንስት ማየት ቻለች። ኖፍ አልራሺድ የተባለችው ሳውዲያዊት የአይኗ ብርሃን ከተመለሰ በኋላ በአንድ ቀን የሶስት ወንድ ልጆቿን ሰርግ ማየቷ ተነግሯል። ከ12 ዓመታት በፊት አይኗ የጠፋባት ሳውዲያዊት በሀገሯ ቀዶ ጥገና ከተደረገላት በኋላ በቅርቡ ለማየት ችላለች። በኬሚካል ሳቢያ እይታዋን ያጣችው ኖፍ አልራሺዲ ማየት ባለመቻሏ የደረሰባትን ስቃይ ስታስታውስ እንባዋን መቆጣጠር አልቻለችም። ኖፍ አልራሺዲ የተባለችው ሳውዲያዊት የአይኗ ብርሃን ከተመለሰ በኋላ በአንድ ቀን የሶስት ወንድ ልጆቿን ሰርግ ማየቷ ተነግሯል። ከ12 ዓመታት የስቃይ ጊዜ በኋላ የማየት አቅሟ ሲጨምር ግለሰቧ ከቅድስቷ ከተማ መዲና መኪናዋን ከሴት ልጆቿ ጋር በማሽከርከር ወደ ዋና ከተማዋ ሪያድ አደርሳለች። ኑፍ ከሳውዲው ቴሌቪዥን ጋር ባደረገችው ቃለ ምልልስ መኪናዋን ወደ ሪያድ ራሷ ለመንዳት ቃል መግባቷንና አስደሳችና ደህንነቱ የተጠበቀ ጉዞ የመሄድ ህልሟ እውን መሆኑን ገልጻለች። ዓይኔን ካገኘሁ ወደ መካ ሄጄ ኡምራ እንደማደርግ ቃል ገብቻለሁ ያለችው ግለሰቧ አላህ የተመሰገነ ይሁን ኡምራ አደረግኩ ብላለች። በመኪናዬ ከመዲና ወደ ሪያድ ለመሄድም ቃል ገብቼ ነበር። ምኞቴም ተፈጽሟል። ከሴት ልጆቼ ጋርም ጥሩ ጊዜ አሳልፌያለሁ ስትል ተናግራለች። ኑፍ የተሳካ ቀዶ ጥገና ያደረገችበትን የሆስፒታሉን ሰራተኞች ያመሰገነች ሲሆን ለሰራተኞቹ የክብር ስነ ስርዓት ለማድረግ እንደምትፈልግ ተናግራለች። ዶክተር ሳሚ ቢን ሐሚድ የተባሉት የኮርኒያ አማካሪ አንዳንድ የቤት ውስጥ ኬሚካሎች ለአይን እይታ ስለሚያደርሱት አደጋ አስጠንቅቀዋል። ለእይታ መጥፋት ከሚዳርጉ ዋና ዋና ምክንያቶች መካከል የቤት ውስጥ ሳሙናዎችና የመኪና ባትሪዎች መሆናቸውን ጠቁመው ከእነዚህ ንጥረ ነገሮች ጋር በተያያዘ ጥንቃቄና የደህንነት እርምጃዎችን መከተል ያስፈልጋል ብለዋል።
አላሁ አክበር፣ ማሻአላህ ማሻአላህ፣ ወላሂ በጣም ነው ደስ የሚለው። እንግዲህ ከአላህ ተስፋ አይቆረጥ የሚለው በእንደዚህ አይነት ሁኔታ ውስጥ ነው ማለት ነው። ከ12 ዓመታት በኋላ እንግዲህ የአይኗ ብርሃን ተመልሶላታል፣ በሕክምና case ም ቢሆን ማለት ነው። ከአላህ ተስፋ አትቁረጡ። በየትኛውም ሁኔታ ውስጥ አይናችሁ እንግዲህ አይኗ ጠፍቶ ከዛም አልፎ ደግሞ ከደስታም አልፎ ሱብሃነላህ በአይኗ ተመለከተች የልጆቿን ደስታ በአንድ ጊዜ ማለት ነው። አላሁ አክበር! ይህ በጣም የሚያስደስት ነው። ወላሂ ማሻአላህ የአላህ ተአምር አያልቅም። አልሐምዱሊላህ ረቢል ዓለሚን ማሻአላህ በጣም ነው ደስ ያለኝ ከምነግራችሁ በላይ። እና በተለያዩ ችግር ውስጥ ያላችሁ ሰዎች እባካችሁ ተስፋ የሚባል እንዳትቆርጡ እና በዚህ ጉዳይ ላይ ሀሳባችሁን አስቀምጦ ወደ ሌላኛው ጉዳይ አለፍኩላችሁ። ሌላ ጉድ ላስመልክታችሁ።
እዚህ ጋር ከጀርባ የምትመለከቷት ላም 4.8 ሚሊዮን የአሜሪካን ዶላር ወይ ደግሞ በኢትዮጵያ ወደ 600 ሚሊዮን ብር አካባቢ ተሸጣለች። የዓለምንም ሪከርድ መስበሯ ተሰምቷል። እንደዚህ ውድ እንድትሆን ያደረጋት ያልተለመደ የዘር ስብጥሯ እንደሆነ የተነገረ ሲሆን ቪቲያና ትባላለች። ውበትና ጥንካሬን በቴክሳስ ፎርት ወርዝ በተካሄደው የዓለም ሻምፒዮን ውድድር ላይ የሚስ ደቡብ አሜሪካን ማዕረግ እንድታገኝ አድርጓታል። ውድድሩ እንደ ሚስ ዩኒቨርስ አይነት ለከብቶች የሚዘጋጅና በዓለም ዙሪያ የሚገኙ ኮርማዎችና ላሞችን በማሰባሰብ ምርጡ የእንስሳት እርባታ ናሙናዎች የሚለይበትም ነው ተብሏል። ቪቲያና ልዩ ጡንቻ አወቃቀር፣ ብርቅዬ genetics እና አጠቃላይ የላቀ የአካል ብቃቷ በዓለም አቀፍ ውድድር እንድታሸንፍ ማድረጉን የታወቀው። ወቅታዊ መረጃዎችን ለማግኘት የ plus ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ አስቀምጡ።
ውበቷ ራሱ አፍዞ ነው በቃ እንትን የሚለው። እኔ ራሱ እየተማረኩበት። በነገራችን 600 ሚሊዮን ብር በጣም ተገርሜ ነው። 600 ሚሊዮን፣ 600 ሚሊዮን ለአንድ ላም 600 ሚሊዮን፣ 4.8 ሚሊዮን ዶላር የሚገርም ነው። እናንተ ታውቃላችሁ። እናንተ ሀሳብ ስጡበት። እኔ ትቻለሁ። አነጋጋሪ ነገር በዓለማችን ላይ አይጠፋም በየጊዜው። ይሄ ግን በዛ፣ ይሄ ግን በዛ። 600 ሚሊዮን ብር።
ኢትዮጵያ ለሱዳን ሰብአዊ ድጋፍ 15 ሚሊዮን ዶላር መለገሷን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
ኢትዮጵያ 15 ሚሊዮን ዶላር ነው። 15 ሚሊዮን ዶላር እንግዲህ ረብሻ አለ፣ ችግር አለ፣ ብዙ ሰዎች ተፈናቅለዋል፣ ብዙ ሰዎች ሞተዋል። ነገር ግን እናንተ ሀሳብ ስጡበት፣ እኔ ልዝለለው እና ያው እንግዲህ ትልቅ ለውጥ ላይ ነን ብዬ አስባለሁ። እኛም እኮ ብዙ ተፈናቃዮች አሉብን አይደል? ግን ትልቅ ለውጥ ላይ ነን።
አልሐምዱሊላህ በሰሞኑን እንግዲህ ታግደው የነበሩ ወንድሞቻችን በኦሮሞም በአማራም በኩል ነፃ ወጥተዋል። ኡስታዝ ኑሩ ቱርኪ የሚያስተላልፈው መልእክትን በደንብ እናዳምጠው።
ኦሮሞ የኔ ነው፣ አማራው የኔ ነው፣ ወንድሜ ነው፣ ጉራጌውም ስልጤውም የኔ ነው፣ ቤኒሻንጉሉም የኔ ነው። አንድ ሀገር ነው ያለን። ለልጆቻችን ጥላቻ አይደለም ጥለን መሄድ ያለብን። የዛሬ 50 ዓመት እኮ ሙቤም የለም ኑሩም የለም። ከእድሜያችን ብዙ ሄደናል። አድማጩም የለም። ሌላ ትውልድ ነው የሚተካካው። ቅያማ ካልቆመ ይቀጥላል። ክብሪት ለኩሰን መሄድ የለብንም። ርዝቃችን ለምን ጠበበ? ዛሬ የሁሉ ህዝብ ምቀኝነቱ ስላፈነን ተንኮላችን ስለበዛ እንጂ ወላሂ ዲያስፖራ ሆነን እኛ ውጭ የምንወጣም ሰዎች አልነበርንም። ለም የሆነ መሬት ነበረን እኛ ጥሩ ስላልሆንን እንጂ። ተራራ እየተሰነጠቁ ዛሬ ያደጉ ሀገሮች እያየን ነው። ተራራ ነው የሚሰነጠቁት፣ ድንጋይ ነው፣ መሬት የሚባል የለም። እኛ የሚሸጥ አፈር እኮ ያለበት ሀገር ነው። አፈራችን እንኳን ክፋታችን ጥግ ስለደረሰ፣ ስለዚህ ወንድሞች እኔንም ጨምሮ ፈቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑነ ለዓለኩም ቱፍሊሑን፣ ሁላችንም ወደ አላህ እንድንመለስ እናንተ ሙእሚኖች እያለ ነው አላህ። ነፃ መውጣት ከፈለጋችሁ ተመለሱ። በእኔ ሰበብ አንዷን መቀየም የለባትም ነው ማለት ያለብህ። በእኔ ሰበብ አንድም ሰው መታሰር የለበትም፣ አንድም ሰው መሞት የለበትም፣ አንድም ሰው ትዳሩን መበላሸት የለበትም፣ አንድም ሰው ከስራ መውጣት የለበትም ብለን ይሄን ነው ከኛ ማሰብ ያለብን። በአንተ አንድ ሰው እንደያዘ የተከሰተብንም ወንድሞች ደግሞ ካለን ወደ መመካከር የምንሄድበት፣ ወደ መስማማት የምንሄድበት፣ ምክንያቱም ደም አይቆምም። የሚቆመው በሽምግልና ነው። የሚቆመው በአላህ ፍራቻ ነው። በብዙ ነገሮች የምናያቸው ነገሮች አሉ። ለነገ ትተን የምንሄዳት እችን ዱንያ በእኔ የተነሳ ሰው ሞቶ መሄድ የለብንም። ዛሬ የበግ አተራረድ ሳይሆን የምናየው የሰው አስተራረድ ነው። ሰው እንዴት ሀንግ እንደሚያዝ፣ እንዴት ገንዘብ እንደሚቀበል፣ ተቀብለ ደግሞ ኪስ ሞልቶ እንዴት እንደምንንቀሳቀስ እኛም ድርቀታችን። ስለዚህ አድማጭ እህቶቼ፣ አድማጭ ወንድሞቼ ከዚህ አይነት አላስፈላጊ ከሆነ እንቅስቃሴ ሁላችንም ራሳችን መጠበቅ አለብን። ለልጆቻችን ትተን የምንሄደው ዲናችን፣ ለልጆቻችን ትተን የምንሄደው አገራችን፣ ለልጆቻችን ትተን የምንሄደው ትልቁ ነገር ማህበራዊ ግንኙነታችን ነው። ይህን ግንኙነታችን ማጥቆር የለብንም። በተለይ ሚዲያ ላይ ያላችሁ ሰዎች በጣም እኔን ጨምሮ አላህ መፍራት አለብን። አንድ ቤት የሚቀጣጠለው፣ ትልቅ ፎቅ የሚጠፋው በአንድ ክብሪት ነው መነሻው። አንድ ክብሪት ሲሎከስ ከዛ በኋላ ማቀጣጠል ጋዝ መጨመር ብቻ ነው የሚያስፈልገው። የሚዲያ ጋዝ መሆን የለብንም። ተው ወንድሜ አይጠቅምህም፣ ተይ እህቴ አይጠቅምሽም።
ጀማ ማሻአላህ በጣም ደስ ይላል። ሳኡዲ ላይ የተፈጠረውን ነገር ሰሞኑን ተመልክታችኋል። በስተመጨረሻ እንግዲህ እርቅ ተፈጥሮ ጥሩ ሁኔታ ላይ ተዳርሷል ማለት ነው። እና እባካችሁ የተለያዩ follower ያላችሁ፣ የተለያዩ ለገንዘብ ብላችሁ ብዙ ተግባራቶች የሚፈጽሙ፣ ሰውን ሰውን ከማጋጨት፣ ብሔር ብሔርን፣ እምነት ከእምነት ብዙ እንትን የሚያደርጉ ሰዎች አሉ። እና ወጥተው ነው እንግዲህ የራሳቸውን ህይወት ለመለወጥ፣ የቤተሰቦቻቸውን ህይወት ለመለወጥ ነው ከሀገር የወጡት። እና እንግዲህ ችግር ውስጥ ባይገቡ በእናንተ ምክንያት ደስ ይለኛል። የኔ ሀሳብ ነው። ማሻአላህ። ለማንኛውም የኡስታዝንም ምክር ሰምተናል። አላህ ሁላችንም ያዋደን ለማለት እወዳለሁ። ከሁሉም ነገር እምነት ይቀድማል ብዬ ነው የማምነው። ስለዚህ የተፈጠርንበትን ዓላማ ልናውቅ ይገባል። እንደዚህ አይነት ነገር ውስጥ አንገባም። ያንን ነገር የምናውቅ ከሆነ ኢንሻአላህ። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።